ይስጥልን። የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በደቡብ ክልል ከሲዳማ ዞን የክልልነት ጥያቄ ጋር በተያያዘ የኢትዮጵያ ብሔራዊ ምርጫ ቦርድ በ5 ወራት ውስጥ ህዝበ ውሳኔና ተዛማጅ ስራዎች ለማከናወን ዝግጅት መጀመሩን ካስታወቀ በኋላ በሲዳማ ዞን ውስጥ በተለያዩ ስፍራዎች በተፈጸሙ ጥቃቶችና ዘረፋዎች ከባድ ጉዳት ደርሷል። በሐዋሳ ከተማና በአካባቢው የተለያዩ ስፍራዎች በተነሳው ሁከት በግለሰቦች ቤቶች፣ በንግድ ተቋማትና በመንግስታዊ ተቋማት ላይ ውድመት መከሰቱን የደቡብ ክልል አመራሮች ከማረጋገጣቸውም በላይ ጉዳት የደረሰባቸውም ሰዎች ተናግረዋል። የተደራጁ የሲዳማ ወጣቶች ቀደም ብለው የኢትዮጵያ ምርጫ ቦርድ የክልልነት ጥያቄውን አስመልክቶ አፋጣኝ ምላሽ ካልሰጣቸው ሐምሌ 11 ቀን 2011 ዓ.ም በራሳቸው የክልልነት ጥያቄውን እንደሚያውጁ እስከ ማስፈራራት ደርሰው ነበረ። በሲዳማ ዞን ኤጄቶ በመባል የሚታወቁት የተደራጁ ወጣቶች የምርጫ ቦርዱን መግለጫ ባለመቀበል ከሐምሌ 11 2011 ዓ.ም ጀምሮ በራሳቸው ክልልነትን ለማወጅ በሐዋሳ ከተማ መንገዶችን በመዝጋት ከጸጥታ ኃይሎች ጋር ተጋጭተዋል። ምንም እንኳን በሐዋሳ ከተማ ሶስት ሰዎች ሞተው ሶስት ቆስለው የከፋ ጉዳት ሳይደርስ የጸጥታ ኃይሎች ተቆጣጥረውታል ቢባልም በሌሎች ስፍራዎች ግን የከፋ ጉዳት መድረሱን ምንጮች ገልጸዋል። በተለይ በአለታ ወንዶ፣ በሁላ ወረዳ አገረ ሰላም እንዲሁም በይርጋለምና በአፖስቶ ከፍተኛ የንብረት ውድመት ከሐሙስ ጀምሮ አርብ ዕለት እስከ ምሽት ድረስ እንደነበር የሪፖርተር ምንጮች ገልጸዋል። የደቡብ ክልል ፖሊስ ኮሚሽን ሐዋሳ ከተማ አርብ ዕለት ከሐሙስ በተሻለ መረጋጋቱን ገልጸዋል። ነገር ግን በሌሎች ስፍራዎች ተጨማሪ ግጭቶችና ውድመቶች እንደነበሩ ለማወቅ ተችሏል። የመከላከያ ኃይልና የፌዴራል ፖሊስን ጨምሮ በከተማዋ ከፍተኛ ቁጥር ያለው የጸጥታ ኃይል ተሰማርቷል። የተለያዩ ምንጮች ለሪፖርተር እንደገለጹት ጥቃቱ ሲዳማ ባልሆኑ የዞኑ ነዋሪዎች ላይ ያነጣጠረ ነው ተብሏል። ጥቃቱ ከዝርፊያና ከቃጠሎ በተጨማሪ በሰው ሕይወት ላይ ጭምር ተቃጥቶ የተወሰኑ ሰዎች መሞታቸው ተሰምቷል። ሰሞኑን በሲዳማ ዞን ውስጥ በነበረው ሁከት ምክንያት በርካታ ሰዎች በቁጥጥር ስር መዋላቸው ታውቋል። የፖሊስ አባላት፣ የሲዳማ ሚዲያ ኔትወርክ ዋና ስራ አስኪያጅና ምክትላቸው እንዲሁም በጥቃቶችና በዘረፋዎች ተሳትፏል የተባሉ የተለያዩ ሰዎችን የክልሉ ፖሊስ ኮሚሽን ማሰሩን ለማረጋገጥ ተችሏል። ዘገባው የዮናስ አብይ ነው። ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በፊት ስልጣን መያዛቸውን ተከትሎ ከሰብአዊ መብቶች አያያዝ አንጻር ተጀምሮ የነበረው ተስፋ ሰጪ እርምጃ ከጊዜ ወደ ጊዜ ሲሸረሸር ቆይቶ ሁኔታው አሁን ላይ አሳሳቢ ደረጃ መድረሱን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። ኢሰመጉ ይህንን ስጋቱን የገለጸው ሐሙስ ሐምሌ 11 ቀን 2011 ዓ.ም በዋና ጽሕፈት ቤቱ በሰጠው ጋዜጣዊ መግለጫ ሲሆን በመግለጫውም ወቅታዊ የአገሪቱን ሁኔታ ከሰብአዊ መብቶች አንጻር መገምገሙን አስታውቋል። በዚህም መሰረት ሰኔ 15 ቀን 2011 ዓ.ም በባህር ዳርና በአዲስ አበባ በአማራ ክልልና ከፍተኛ አመራሮችና በወታደራዊ ሹማምንት ላይ ግድያ ከተፈጸመ በኋላ በመንግስት እየተወሰዱ ባሉት እርምጃዎች ቅሬታውን ገልጿል። ከለውጥ በፊት የነበረውን የጭቆናና የአፈና ስርዓት በሚያስታውስ መልኩ መንግስት በተለይ ድርጊቱ በተፈጸሙባቸው ከተሞች እየተወሰደ ያለው መጠነ ሰፊ እስራት እየታየ ያለውን ተስፋ የሚያደበዝዝ ተግባር ነው ሲል ክስተቱን ተከትሎ ያሉ መጠነ ሰፊ እስራቶችን ኮንኗል። ከዚህ በተጨማሪም የእስራት ዘመቻው የተፎካካሪ ፖለቲካ ፓርቲ አመራሮችንና አባላትን እንዲሁም በመንግስት ላይ ጠንካራ ጥያቄዎችን የሚያነሱ ግለሰቦችን ማካተቱ የለውጥ ሂደቱን ወደኋላ እንዳያጓትተው የሚል ስጋት እንዳለው ኢሰመጉ አስታውቋል። የሲዳማ የክልልነት ጥያቄን በተመለከተ ደግሞ መንግስት፣ የአገር ሽማግሌዎች እንዲሁም ጥያቄውን የሚያስተባብሩ አካላትና ምሁራን በፍጥነት የጋራ መፍትሄ በመፈለግ የደህንነት ስጋቱን እንዲያቃልሉ ወይንም ዳግመኛ እንዲህ አይነቱ የደህንነት ስጋት እንዳይፈጠር እንዲሁም ጥያቄው በሰላማዊና በህጋዊ መንገድ ብቻ እንዲፈታ ሲል ጥያቄውን አቅርቧል። ህወሓትና አዴፓ በቅርቡ በየበኩላቸው የሰጧቸው መግለጫዎች በፓርቲዎቹ መካከል ያሉትን ልዩነቶች ወደ ቃላት ጦርነት ከፍ ማለቱን የሚያሳዩ ከመሆኑም በላይ በክልሎቹ መስተዳድሮች መካከል ባለፈው አንድ ዓመት የታየውን የመገዳደር ስርዓት ወደ ግጭት እንዳያመራ ያሰጋል በማለት ሁኔታውን ገልጾታል። ዘገባው የነአምን አሸናፊ ነው። ሰኔ 29 ቀን 2011 ዓ.ም ምሽት ላይ በጸጥታ ኃይሎች በቁጥጥር ስር ውሎ በእስር ላይ የሚገኘው ጋዜጠኛና የባላደራ ምክር ቤት ወይንም ባልደራስ ጸሐፊ ኤልያስ ገብሩን ፖሊስ ለምን እንዳሰረውና ከእስር እንደማይለቀው ቀርቦ እንዲያስረዳ ፍርድ ቤት ትዕዛዝ ሰጠ። ትዕዛዙን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ስምንተኛ ፍትሐ ብሔር ችሎት ሲሆን ለትዕዛዙ መሰጠት ምክንያት የሆነው የታሳሪው ጠበቃ አቶ ተማም አባቦጉ አካልን ነፃ የማውጣት አቤቱታ በማቅረባቸው ነው። ጠበቃው የፍትሐ ብሔር ሕግ ስነስርዓት ቁጥር 177 እና 205 ድንጋጌ መሰረት አድርገው ባቀረቡት አካልን ነፃ የማውጣት አቤቱታ እንዳብራሩት ማንንም ሰው አስሮ ምርመራ የማድረግ ስልጣን ለማንኛውም አካል የሚሰጠው በግልጽና በሕግ ብቻ ነው። ጋዜጠኛው ታስሮ የሚገኘውና ምርመራ እየተደረገበት ያለው በአዲስ አበባ ፖሊስ ኮሚሽን ሲሆን የተጠረጠረበት የወንጀል ድርጊት ደግሞ የሽብር ወንጀል ነው። ይህንን የወንጀል ድርጊት ለማጣራት ኮሚሽኑ በሕግ የተሰጠው ስልጣን ስለሌለ ድርጊቱ ሕገወጥ መሆኑን ጠበቃው ገልጸዋል። ከፖሊስና ከደህንነት የተውጣጣና በሕግ ተቋቁሞ ሰው አስሮ የመመርመርና የማጣራት ስልጣን የተሰጠው አካል እንደሌለ የተናገሩት ጠበቃው ጋዜጠኛው የታሰረው ያለ ሕግ ድጋፍ በተደራጀ ግብረ ኃይልና ያለ ፍርድ ቤት ትዕዛዝ በመሆኑ ድርጊቱ ሕገወጥ መሆኑን ጠቁመዋል። የጋዜጠኛው መኖሪያ ቤት ያለ ፍርድ ቤት ትዕዛዝ በመበርበር ሞባይሎችን፣ ላፕቶፖችንና የተለያዩ ጽሑፎችን መውሰድም ሕገወጥ መሆኑን ፍርድ ቤቱ እንዲገነዘብላቸው አሳስበዋል። ጋዜጠኛው የሳይነስ ህመምተኛ መሆኑን እየተናገረና እየታወቀ የታሰረው በቂ ሕክምና እንዳያገኝ ተደርጎ በመጸዳጃ ቤት አጠገብ በጨለማ ቤት ውስጥ ለብቻው መሆኑን ተገቢ ያለመሆኑን አስረድተዋል። ይህም የሚያሳየው ጨካኝነትን፣ ነውርንና ኢሰብአዊ ድርጊትን እንደሆነ አክለዋል። አቤቱታውን የተመለከተው የፌዴራል የመጀመሪያ ደረጃ ፍትሐብሔር ችሎት የአዲስ አበባ ፖሊስ ኮሚሽን እስረኛው ለምን እንዳሰረውና እንደማይፈታው ከእስረኛው ጋር ቀርቦ እንዲያስረዳ ለሐምሌ 17 ቀን 2011 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። በምክትል ከንቲባ ኢንጂነር ታከለ ኡማ የሚመራው የአዲስ አበባ ከተማ አስተዳደር ስልጣን በተረከበ አንደኛ ዓመት ማግስት በከተማው ገጽታ ላይ መሰረታዊ ለውጥ ያመጣሉ የተባሉ ስድስት ፕሮጀክቶችን ለውጭ ኩባንያዎች ሰጠ። ሐሙስ ሐምሌ 11 ቀን 2011 ዓ.ም ምክትል ከንቲባው በተገኙበት የከተማ አስተዳደሩ ባለስልጣናት 10.7 ቢሊዮን ብር ወጪ የሚደረግባቸውን ፕሮጀክቶች ከአምስት የውጭ ኩባንያዎች ጋር በመፈራረም አስረክበዋል። በፊርማ ስነስርዓቱ ላይ ምክትል ከንቲባው እነዚህ ፕሮጀክቶች በተያዘላቸው ሳይሆን ከተያዘላቸው ቀነ ገደብ ባነሰ ጊዜ ይጠናቀቃሉ ብለዋል። በከፍተኛ የፋይናንስ ብቻ ሳይሆን የስራ እጦት ላይ የሚገኙ አገር በቀል ኮንትራክተሮች ለፕሮጀክቶቹ መልካም አመለካከት ቢኖራቸውም ስራው ለውጭ ኩባንያዎች ብቻ መሰጠቱ ቅሬታው እንደፈጠረባቸው መናገራቸውን ውድነህ ዘነበ ዘግቧል። በአብያታና በሻላ ሐይቆች በሚካሄድ ልማት በአካባቢ ተቆርቋሪዎችና በኢንዱስትሪ አቀንቃኞች መካከል በተፈጠረ አለመግባባት ስራ በመስተጓጎሉ ጠቅላይ ሚኒስትር አብይ አህመድ መመሪያ እንዲሰጡ ተጠየቀ። የአካባቢ ተቆርቋሪዎች በአካባቢው ማህበረሰብ ተቀባይነት በማግኘታቸው የሚድሮክ ደጓሚ ኩባንያ ናሽናል ማይኒንግ ኮርፖሬሽን የሚያስተዳድረው ሶዳ አሽ ፋብሪካ ስራ አቁሟል። በኦሮሚያ ክልል ምስራቅ ሸዋ ዞን በስምጥ ሸለቆ ክልል ውስጥ አጠገብ ላጠገብ የሚገኙት አብያታና ሻላ ሐይቆች ለበርካታ ፋብሪካዎች ግብዓት የሚሆኑት ሶዳ አሽና ኮስቲክ ሶዳ የተሰኙ ኬሚካሎችን ማምረት ያስችላሉ። ሁለቱ ሐይቆች በአንድ በኩል የአብያታ ሻላ ብሔራዊ ፓርክ አካል ሲሆኑ፣ በሌላ በኩል በደርግ ዘመን የተገነባው የአብያታ ሶዳ አሽ ፋብሪካ መሰረትም ናቸው። ሁለቱ ጨዋማ ሐይቆች የፓርኩ ወገን በክረምት ወራት ከአውሮፓ የሚሰደዱትን ፔሊካንና ፍላሚንጎን ጨምሮ በርካታ ድንቅዬና የቱሪስት ቀልብ የሚስቡ አዕዋፋት መኖሪያ ሲሆኑ፣ የፋብሪካው ወገን ደግሞ ሶዳ አሽ ለማምረት በተዘጋጁ 16 ሰው ሰራሽ ሐይቆች በተለይ የአብያታ ውሃ ተስቦ በፀሐይ እየተሰጣ ትሮና የተሰኘ ንጥረ ነገር ይመረትበታል። በአሁኑ ወቅት የአብያታ ሐይቅ እጅግ በጣም እየቀነሰ በመምጣቱም በአካባቢ ተቆርቋሪዎችና በኢንዱስትሪ አቀንቃኞች መካከል የተለያዩ አመለካከቶች እየቀረቡ በመሆኑ ቀጣዩ ሻላ ሐይቅ መጠቀም አለመቻሉ ተገልጿል። ክርክሩ በዋናነት የሚመራው በኦሮሚያ ባህልና ቱሪዝም ቢሮ እንዲሁም በማዕከል ደረጃ የሚገኙ የአካባቢው ተቆርቋሪዎች ነው። በኢንዱስትሪ አቀንቃኞች በኩል ደግሞ በዋናነት በኢትዮጵያ ኬሚካልና ኮንስትራክሽን ግብዓቶች ኢንስቲትዩት እና በብሔራዊ ማይኒንግ ኮርፖሬሽን አማካኝነት መሆኑን ከውድነህ ዘነበ ዘገባ ለመረዳት ተችሏል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።